والسلام على رسوله وعلى آله وصحبه أجمعين، أما بعد. باب قول الله، باب ما شاء الله وشئت، አላህና አንተ የፈለግከው ሆነ ወይም አላህና አንተ የፈለግከው ይሆናል በሚለው ርዕስ ውስጥ ወይም ይህን አባባል አስመልክቶ ያሉ ድንጋጌዎችን ነበር እያየን የነበረው፣ ማለትም ምን መባል እንዳለበት ማለት ነው። ولابن ماجه عن طفيل أخي عائشة لأمها፣ እዛ ላይ ያቆምነው አይደል? ኢብን ማጃህ ባወሩት عن طفيل፣ ጡፈይል ደግሞ ማለት أخي عائشة የዓይሻ رضي الله عنها ወንድም ነው። لأمها በእናቷ በኩል ማለት ነው። ያው ወንድምነት لأم አለ፣ لأب አለ እና شقيق አለ። ወንድም ሲሆን አንድ ሰው በእናቱ በኩል ብቻ ወንድም ሊባል ይችላል። በአባቱም ብቻ የሆነ ወንድም የሚለው ሸሪዓዊ ሁክም ሁሉም ይመለከተዋል። ወንድም የሚለው ወንድም ከሆነ ማለት ነው። ሸቂቅ ደግሞ ለሁለቱም የሆነ ማለት ነው። እና በእናቷ በኩል ወንድሟ የሆነ ነው። ቃለ እንዲህ ይላል፣ ረአይቱ ተመለከትኩኝ አለ እሱ፣ ከአኒ ይላል ልክ እንዲህ እንደሆንኩኝ ተመለከትኩኝ ሲል አሁን በካፍ ተሽቢህ ስላደረገው ያየው በቃ ሐቂቃ እንዳልሆነ የሆነ የተመሳሰለ ሌላ ነገር እንዳየ ይታወቃል። መናም እንደሆነ ማለት ነው። ከአኒ ይመስለኛል ልክ እንደዚህ ብሎ በመናሙ እንዳየ ነገሩን በተሽቢህ አመሳሰለው። ከአኒ ይላል ልክ እኔ አተይቱ የመጣሁ ይመስለኛል ይላል፣ እንደመጣሁ ማለቱ ነው። አላ ነፈሪን ሚነል የሁዲ ከአይሁድ በሆኑ ጀማዓዎች ላይ ማለት ነው። ከአይሁድ የሆኑ ጀማዓዎች ላይ ከ3 እስከ 9 ያሉ ነፈር ይባላሉ ይላሉ። ጀማዓዎች ስብስቦች ማለት ነው። ከአይሁድ የሆኑ ስብስቦች ላይ መጣሁ ይላል። ቁልቱ አልኳቸውም ኢነኩም ለአንቱሙል ቀውም እናንተ እኮ እናንተ ነበራችሁ መልካም ሰዎች ማለት ኢነኩም ለአንቱሙል ቀውም ማለት ይሄ ከሊመቱ መድሕ ነው። የመስጋና ማለት የማሞገሻ ቃል ነው። እናንተ እኮ ጥሩ ሰዎች ነበራችሁ፣ መልካም ሰዎች ነበራችሁ እንደማለት ነው። መልካም ሰዎች ነበራችሁ ለውላ አነኩም ተቁሉነ እናንተ ባትሉ ኖሮ ማለት ነው። ባትሉ ኖሮ ጥሩ ሰዎች ነበራችሁ፣ ይሄ ችግር ነው እንጂ ያለባችሁ እንደማለት ነው። ዑዘይር ኢብኑላህ ዑዘይር የአላህ ልጅ ነው ባትሉ ኖሮ። ይሄ እንግዲህ አይ ችግር ብቻ ስላለባቸው አይደለም፣ ግን እንደው አንድን ሰው ዳዕዋ ስታረግለት ወይም ስታስተካክለው መልካም ነገር ምንድነው ያለውን ብዙ መጥፎ ነገር ይኖራል፣ ግን በጣም ከባዱን ተናግረህ ታስቆመዋለህ። ከዛ በኋላ ይሄንን እሺ ሲል ወደሚቀጥለው ትሄዳለህ። ተደሮች ነው። ስለዚህ ካለባቸው ችግር ትልቁን የጠቀሰው እሱ አላህ Subhanahu Wa Ta'ala ልጅ አለው ማለታቸውን፣ ከዛም ዑዘይርን የአላህ ልጅ ነው ማለታቸው። ዑዘይር ማለት ሳሊሕ ነው፣ የአላህ Subhanahu Wa Ta'ala ባሮች መካከል ነው። ያው አይሁዶች የአላህ ልጅ ነው ከሚሉት ውስጥ ነው፣ ወይም ደግሞ የአላህ ነብይ ነውም ተብሏል። እዛ አላህ Subhanahu Wa Ta'ala أو كالذي مر على قرية وهي خاوية على عروشها የሚለው የቁርአን አንቀጽ ላይ የተጠቀሰው አንድ ሰው በሆነች ከተማ ያለፈ ከዛም በኋላ አላህ እንዴ አምና ዩሕይላሁ هذه بعد አላህ Subhanahu Wa Ta'ala እንዴት ይችን ከተማ ህያው ያደርጋታል አለ። ቤቷ ከተማ ፍርስርስ ብላ ነበርና አላህ Subhanahu Wa Ta'ala ሊያሳየው فأماته الله 100 عام ይህን ሰው 100 ዓመት አላህ ገደለው። ከዛም አላህ ቀሰቀሰው ይሄ ሰው ነው ተብሏል። እና 100 ዓመት ሲቀሰቅሰው ተውራትን ያፈዘ አልነበረምና መጀመሪያም ሲሞት አፍዞ ነበር የሞተው። ከዛ ሲነሳ እንዳሐፈዘ ነው የቆየው። ስለዚህ ተውራት በጠፋበትና ያፈዘ በጠፋበት ሰዓት ሐፍዞ ሲገኝ ይሄ ሰው የአላህ Subhanahu Wa Ta'ala ልጅ ነው አሉ። ምክንያቱም ሰው ቢሆን አያፍዘውም፣ ከሰዎች ሁሉ ጭንቅላት ጠፍቷል ተብሏል። ይሄ አንድ የተባለ ነገር ነው። ሁለተኛ ደግሞ አይ ሳሌሕ ነው፣ በቃ ዑዘይር የሚባል አንድ የአላህ Subhanahu Wa Ta'ala ባሪያ ነው። እነሱ ከአላህ Subhanahu Wa Ta'ala ባርነቱ የተነሳ የአላህ ልጅ ነው ይሉት ነበር። ብዙ ተብሏል። ለማንኛውም ዑዘይር ምንም ይሁን ምን ግን ሳሌሕ ነው፣ የአላህ ልጅ ነው ይሉ ነበር እነሱ። ያው ታውቃላችሁ ነሳራዎች የአላህ ልጅ ነው የሚሉት ዒሳን ነው። ሙሽሪኮች የአላህ ልጅ ነው የሚሉት ሴት ምንድ መላእክቶችን ነው። እነዚህ ደግሞ አይሁዶች የአላህ ልጅ ነው የሚሉት ዑዘይርን ነው። እና ዑዘይርን የአላህ ልጅ ባትሉ ኖሮ ለአንቱም القوم እናንተ ጥሩ ሰዎች ነበራችሁ ስላቸው ሌላ ችግር የለባችሁም ማለትን አያስይዝም። ቃሉ አሉም እነሱ ይላል በመናሙ ነው። ወአንቱም ለአንቱም القوم እናንተም እናንተ ጥሩ ሰዎች እናንተማ እናንተ ነበራችሁ ጥሩ ሰው ማለት እንደማለት ነው።
وأنتم لأنتم القوم ልክ ይሄ تأكيد ነው። أولئك هم እንደሚባለው ነው። እናንተ ማለት እናንተ ነበራችሁ ጥሩ ሰዎች፣ ምን ከእናንተ የተሻለ ማንም ጥሩ አልነበረም አለኝ። لولا أنكم تقولون እናንተ ባትሉ ኖሮ አለኝ ይላል። ማሻ لولا أنكم قالوا وأنتم ነው የትኛው وإنكم ነው እንዴ? قلت إنكم لأنتم القوم لو أنكم تقولون عزير ابن الله قالوا وأنتم لأنتم وإنكم ነው። እሺ እኛ ጋር እንደዛ አይደለም የሚለው። እሺ አይደል? የእናንተም እንደሱ ነው ጃኒ አይደል? وأنتم لأنتم አይደል? እሺ وإنكم لأنتم ያው ነው፣ ችግር የለውም። የሐሳብ ልዩነት የለው አይመስለኝም። ገለጻ እንጂ የሐሳብ ልዩነት የለውም። የኛና ጃሚዕ አንድ ነው። ቀውሉ ሙፊድና ጃሚዕ ማለት ነው። ነጩስ ኪታብ ለአንቱም ነው በቃ ፈቱል መጂድ እና ያንተም ወኢነኩም ነው። እሺ እንግዲህ ይሄ ችግር የለውም። እሺ እና ወአንቱም ለአንቱም القوم እናንተ ያው የለፍዝ ነው እንጂ ቃሉ ሐሳቡ አንድ ነው። ወይም ወኢነኩም ለአንቱም القوم እናንተ ማለት ነበራችሁ ጥሩ ሰዎች፣ ለውላ አነኩም ተቁሉን እናንተ ባትሉ ነው ማሻ አላህ ወሻአ ሙሐመዱን አላህና ሙሐመድ ብላችሁ ፈፈለጉት ይሆናሉ ወይም ሆነ ባትሉ ኖሮ አለኝ አለ። ثم مررت ከዛም አለፍኩኝ ይላል بنفر من النصارى በነሳራዎች ስብስብ ይላል። እንግዲህ ነሳራዎች የዒሳ ተከታይ ነን ባዮች ናቸው። አይሁዶች ደግሞ የሙሳ ተከታዮች ነን ባይ ናቸው። አይሁድ የሚለው ስም ጥሩ ስም ነው። ነሳራም እንደዛው ከስም አንጻር إنا هدنا إليك ከሚለው የተሰጣቸው ወይም ደግሞ ሌላም ተብሏል። على كل حال ነሳራዎች ዒሳን እንከተላለን ባዮች ናቸው፣ ክርስቲያን የሚባሉት ማለት ነው። እና ثم مررت بنفر من النصارى ነሳራ ብሎ ይጠቅራል። ልብ በል ነሳራ ብሎ መጥቀስ አንዳንድ ሰዎች ክርስቲያን ወይም ደግሞ አይሁድ ከማለት ሌላ ጠጋ ጠጋ ለማድረግ የሚሞክሯቸው ቃላቶች ይኖራሉ። ይሄ ጥንቃቄ ያስፈልገዋል። አላህ Subhanahu Wa Ta'ala መልእክተኛው ሰለላሁ ዐለይሂ ወሰለም ሰሃቦች በጠሯቸው ስም ይጠራሉ። ከዛ ውጪ ሌላ መሲህዮች ምናምን እንደዚህ እያሉ የሚያጠጋጓቸው ሰዎች ይኖራሉ። መሲህዮች መች ሆኑ? እሺ ፈቁልቱ አልኩኝም ኢነኩም ለአንቱም القوم አልኳቸው አለ ነሳራዎች ሰልፍ አጠገባቸው እናንተ እኮ ጥሩ ሰዎች ነበራችሁ። ለውላ አነኩም ተቁሉን እናንተ ባትሉ ኖሮ አልመሲህ ኢብኑላህ መሲህ ዒሳ የአላህ Subhanahu Wa Ta'ala ልጅ ነው ባትሉ ኖሮ መሲህ ያው አላህ Subhanahu Wa Ta'ala እንግዲህ መሲህ ዒሳ ኢብኑ መርየምን ዒሳ ኢብኑ መርየም ወይም መሲህ ብሎታል። ከዛ ውጪ ሰዎች የሚጠሩት ሌላ ስም እንግሊዘኛ የሚሆን አማርኛው ስሙ አይደለም፣ ስሙ የሱ አይደለም። ልብ ብሎ ዒሳ ኢብኑ መርየም ወይም መሲህ ነው። አላህ Subhanahu Wa Ta'ala የጠራው የሰየመው ስም አይቀየርም፣ ከዚህ በፊት እንደተነጋገርነው። ስለዚህ በዛ ስም ነው የምንጠራው፣ መሲህ ብለን እንጠራዋለን። ይገባቸዋል። አይገባቸውም እንዳትሉ፣ መሲህ ካልክ ይገባቸዋል። መሲህ ብትለህ እነሱ ያውቃሉ። ይሄን ምናልባት ዒሳ የሚለውን እንኳን ባያውቁ መሲህን ያውቁታል። በዚሁ ቃሉ በዚሁ ስሙ ይሰማሉ። ስለዚህ ኢየሱስ ወይም ኢየሱስ ምናምን አንድ አይደሉም ከመሲህ ወይም ከዒሳ ጋር። እኛ የምናምነው ዒሳ እና መሲህ ሌላ ነው። እነሱ ደግሞ መሲህና ዒሳ የሚሉት ሌላ ነው። የአላህ Subhanahu Wa Ta'ala ልጅ የመሳሰሉት የሆነ ጌታ ነው ብሎ የሚያምኑት ነው። እኛ ደግሞ ጌታ ያልሆነ መልእክተኛ የአላህ Subhanahu Wa Ta'ala ባሪያ የሆነ ለባርነቱ ምንም የማያፍር የሆነ ማለት ነው። ባሪያ ነኝ ብሎ የተናገረ إني عبد الله እኔ አላህ ባሪያ ነኝ ብሎ የተናገረ ባሪያ ነው ብለን እናምናለን። على كل حال መሲህ ይባላል። قالوا እንዲህም አሉት አሉኝ እነዚህ ይላል እሱ ነው። وأنتم لأنتم القوم እናንተ እኮ ነበራችሁ ጥሩ ሰዎች لولا أنكم تقولون እናንተ ባትሉ ኖሮ ما شاء الله وشاء محمد ደገሙለት እነሱ። ይሄ እንግዲህ መናሙ ነው። ይሄንን ደገሙልኝ ይላቸዋል። فلما أصبحت ባነጋሁ ጊዜ አለ أخبرت بها ነገርኩኝ ይችን ህልም ማለት ነው። من أخبرت ለነገርኩት ነገርኩ ለነገርኩት ነገርኩ ማለት ይሄ تعظيم አለበት። ብዙ ሰው ማለት ለነገርኩት ላገኘሁት ሰው እንደነገርኩ ወይም ለብዙ ሰዎች ነገርኩ ማለትን ያስይዛል ይላሉ። ልክ አላህ Subhanahu Wa Ta'ala فغشيهم من اليم من الغم ما غشيهم ወይም ፈነፈ ምን እንደሚለው ነው ይላሉ። እንደዛ አይነት ቃል ነው። ያገኛቸው የሸፈናቸው ሸፈናቸው فغشيهم من اليم ما غشيهم ያጠቃለላቸው ወይም ያሰመጣቸው አሰመጣቸው በጣም በከባዱ ማለት ነው። የያዛቸውን ያክል ያዛቸው። ስለዚህ ለነገርኩት ነገርኩኝ ይላል። ለሰዎች ላገኘሁት ሰው ለብዙ ሰው ነገርኩኝ ማለቱን ያስይዛል ይላሉ። ثم أتيت النبي صلى الله عليه وسلم ለሰዎች ከነገረ በኋላ ከዛም ለረሱል ሰለላሁ ዐለይሂ ወሰለም ጋር መጣሁና فأخبرته ነገርኳቸው ይህንን መናሜን እንዲህ እንዲህ ተከሰተ አልኳቸው። قال ከዛም እንዲህ አሉኝ፣ هل أخبرت بها أحدا ይህን ነገር ነግረሃል ለአንድም ሰው ለሆነ ሰው ነግረሃል ይህንን አሉኝ አለ። قلت نعم አልኳቸው አዎን። قال እሳቸውም አሉ አይደለም قال قلت نعم قال فحمد الله وأثنى عليه ይላል። قال የተባለው ይሄ ጡፈይል ነው። ኢብኑ አን ጡፈይል አይደል أخي عائشة እሱ ነው። ምክንያቱም قلت نعم ስላቸው አለና አይደል قال አሉ ነብዩ ሰለላሁ ዐለይሂ ወሰለም አለ فحمد الله وأثنى عليه እንጂ ረሱል ሰለላሁ ዐለይሂ ወሰለም فحمد الله وأثنى عليه አሉ አይባልም። ገብቷችኋል አይደል? አሁን ቃል ያለው ከጡፈይል ያወራው ሌላ ሰው ነው። እችን ንግግር የጨመረው ማለት ነው። ቃለ ማን አለ? ጡፈይል አኺ አይሸተ። ይሄን ልክ ስነግራቸው ብሎ ያወራው እሱ ነው። እንዲህ ስነግራቸው ምን ሐሚደላህ ይሄ ምክንያቱም ሪፖርት ነው አይደል? የሌላ ሰው ንግግር ነው። የረሱል ሰለላሁ ዐለይሂ ወሰለም ንግግር ከኋላ ነው ያለው። فحمد الله وأثنى عليه ثم قال አላያችሁ አሁን ከዛም ማለት فحمد الله አላህን አመሰገኑ وأثنى عليه የሚለው كرر الحمد ማለት ነው ይላሉ። وأثنى عليه وأثنى عليه إن الحمد لله ካሉ በኋላ فحمد الله ነው። نحمده ونستعينه ሲሉ أثنى عليه ይሉታል። ወይም إن الحمد لله የምትለውን فحمد الله ይሉትና نحمده أثنى عليه ሐምዱን ሲከረረው ሲደጋግመው ሰና ነው ይላሉ። ይሄ ማንኛውም ኹጥባ የሚያደርግ ሰው የሚናገረው ነው። ወይም ደግሞ خطبة الحاجة إن الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له እስከ መጨረሻው ድረስ ይሉና ብዙ ጊዜ ሁለት ሶስት አንቀጾችን ያነቡ ነበር ረሱል ሰለላሁ ዐለይሂ ወሰለም። የመጀመሪያው يا أيها الذين آمنوا اتقوا الله አይደል حق تقاته ولا تموتن إلا وأنتم مسلمون ይሉ ነበር። ከዛም በኋላ يا أيها الذين آمنوا يا أيها الناس اعبدوا يا أيها الناس اتقوا ربكم الذي خلقكم من نفس واحدة إلى آخر الآية። ከዛ يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم إلى آخره ይሄን ያነቡ ነበር። ይሄ خطبة الحاجة ይባላል። ንግግርን ለማስተላለፍ አንድ ሰው መልእክት ለማስተላለፍ የሆነ ሀሳብ ለመስጠት ወይም ደግሞ ማስታወቂያ ለመናገር እንጂ አሰላሙ አለይኩም በየሰዓቱ አሰላሙ አለይኩም አሰላሙ አለይኩም ሳይሆን እንደው ቢስሚላህ አልሐምዱሊላህ ወይም ቢስሚላህ ብሎ መልእክቱን ማስተላለፍ የተሻለ ነው ይላሉ። ሰላምታ መጀመሪያ ስትመጣ ትላለህ ይሄንን። ከዛ ውጪ ግን ምናልባት ሰውየው መጥቶ ኹጥባ ሊያደርግ ቆመ ወይም ሊናገር ቆመ፣ ሰዎቹን አላገኛቸውም፣ ሰላምታም አልሰጠም። ቀድሞ አሰላሙ አለይኩም ወረህመቱላሂ ወበረካቱ ብሎ ሰላምታ ሊሰጥ ይችላል። ዘናር እያወራን ነበር አይደል? እኛ ቁጭ ብለናል። ተነስተህ አንተ መልእክት ለማስተላለፍ አሕሰን የሆነው ምን ብታረግ ነው? አላህን አመስግነህ አላህን ብታወድስ ወይም ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ብትል የተሻለ ነው እና መልእክትም ለማስተላለፍ ቢሆን ማለት ነው። እሺ እናም فحمد الله وأثنى عليه ثم قال ከዛም አሉ አላህን ካመሰገኑ በኋላ ካወደሱ በኋላ እንዲህ አሉ። ከዛም አማ በዕዱ ከዚህ በመቀጠል ከሰላምታና ከእንትን ከምስጋናና ከሰና በመቀጠል ማለት ነው። ፈኢነ ጡፈይለን አሉ ጡፈይል እኮ ረአ ሩእያ ረአ ተመልክቷል አሉ። ሩእያ መናምን ተመልክቷል፣ ህልምን ተመልክቷል አሉ። አኽበረ ቢሃ ነግሯል፣ በሷ መን አኽበረ ሚንኩም ለነገረው ነግሯል። ከእናንተ መካከል ለነገረው ነግሯል። የደረሰው ደርሶታል፣ የሰማ ሰምቷል፣ የነገራችሁ ሰምታችኋል። ወኢነኩም ቁልቱም እናንተ ተናግራችኋል አሉ። እንደውም ተሕቂቅ ነው ተናግራችኋል አሉ። ያ ነሳሮቹም አይሁዶቹም ጋር ሲሉት የነበረው ነገር ትክክል ነው። ማሻ አላሁ ወሻ ሙሐመዱ ይሉ ነበረ ማለት ነው ሰሃቦች። እናንተ ተናግራችኋል ከሊመተን አንዲትን ቃል ትናገሩ ነበረ። ካነ የምነዑኒ ከዛ ወከዛ ነበር የሚከለክለኝ ይህ ይህ ነገር ይህ ይህ ነገር በሌላ ሪዋያ ካነ የምነዑኒ አልሐያኡ ተብሏል። ካነ የምነዑኒ አልሐያኡ ሐያ ይከለክለኝ ነበር። አልሐያኡ ሐያ የሚለው ግን ልብ በሉ ለይሰ ሚን ኢንካር አልባጢል ሐያ ያረጉት ረሱል ሰለላሁ ዐለይሂ ወሰለም ሙንከርን ባጢልን ኢንካር ማረግ ሳይሆን ሀያው አላህ Subhanahu Wa Ta'ala ወህይ አለማድረጉን ነው ሀያ ያደረጉት። ገብታችኋል? አላህ ስለ ወህይ ስላላወረደ ሀያ አድርገዋል። እቺ ነች ሀያዋ። ከዛ ወከዛ የተባለው ሀያ ነው ብያችኋለሁ። ሀያ አድርጊያችሁ ነበር ያሉትም ደግሞ መጥፎን ነገር ኢንካር ላለማድረግ አይደለም። ይሄን ነገር አላህ Subhanahu Wa Ta'ala የሚከለክሉበት መረጃ ስላልሰጣቸው ነበር ሀያ ያደረጉት አላህን ነው። ሙንከሩን እናንተን እንዳይመስላችሁ አይደለም። ይሄ አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም ከወሰፈበት ባሮቹን ከወሰፈበት ወስፍ ጋር ይቃረናል። لا ينبغي لرسول الله صلى الله عليه وسلم ለነብዩ አይገባም ሙንከርን አይቶ ኢንካር አለማድረግና ሀያ ማድረግ ማለት ነው። لومة لائم አይደል? لومة لائم አቡ ዘር እንደሚለው أوصاني خليلي بسبع በሰባት ነገር ወዳጄ ምክር ሰጥተውኛል ብሎ ከተናገረው መካከል አንደኛው ሰባት ይመክረውኛል ይላል። ከሰባቱ አንደኛው لا تأخذنك እንዳትይዝህ አይደል? لومة لائم የሆነ የወቃሾች ወቀሳ የሚባል ነገር እንዳትፈራ ወይም እንዳይዝህ ብለውታል። በአላህ ሐቅ ላይ ማለት ነው። ይህ የወቃሽ ወቀሳ አላህ Subhanahu Wa Ta'ala ولا يخافون لومة لائم ብሏል። ሙእሚኖችንም ባህሪያቸው ነው። ስለዚህ ሀያ ያረጉት ምኑን ነው? ገብታችኋል? አላህ ወህይ አለማውረዱን ነው። ምክንያቱም አንድ ሰው አላህን ሀያ ካላረገ ማንንም ሀያ አያረግም። መልእክተኛውም ሰለላሁ ዐለይሂ ወሰለም የእሳቸው ብቻ ሳይሆን ከዚህ በፊት የነበሩ ነቢያቶችም ቀውል እንደሆነ ሲናገሩ إن مما أدرك الناس من كلام النبوة الأولى إذا لم تستحي فاصنع ما شئت። ከዚህ በፊት ከነበሩ ነቢያቶች ሲወርድ ሲወራረድ የመጣ አንድ መልእክት አለ፣ አንድ ንግግር አለ። እሱም ምንድነው? ህዝቦች ሁሉ ያገኙት ንግግር ማለት ነው። إذا لم تستحي ሀያ ካላረክ አላህን ማለት ነው فاصنع ما شئت የፈለግከውን ትናገራለህ፣ የፈለግከውን ታወራለህ። ዛሬ የፈለገውን ሰው ይቀባጠራል። ቁርአን ላይ ይኑር ሐዲስ ላይ ይኑር አይኑር ጥምጥጥ የሚያደርግ ማለት ነው። ምንም የማይመስለው ወይም ደግሞ ነገ እንኳን አላህ ፊት ምን ሊሆን የምጠየቅ ይሁን ወይስ አላህ ምን ይለኛል የማይል ማለት ይኖራል ማለት ሰው። ስለዚህ ይሄ ከሀያ መጉደል ነው። አልሐያኡ ደግሞ ከምንድን ነው? من الإيمان ነው። الحياء من الإيمان ልብ በል። ሀያ ማድረግ በራሱ ኢማን ነው። ከምንም በላይ ሀያ ማድረግ ሲባል አሁን ቶሎ የሚመጣው አእምሯችን ላይ ሰዎች ፊት አንገት ማቀርቀር ምናምን ምናምን ነው። ሀያ ከምንም በላይ ከአላህ ነው። ሀያ ከምንም በላይ ከአላህ ነው የሚታፈረው። ከማንም በላይ የሚታፈረው አላህ ነው። ለዛ ነው አላህ Subhanahu Wa Ta'ala ራሱ ከሀቅ የማያፍሩ ሰዎች ባህሪ ማለት የታላቅ ሰዎች ባህሪ መሆኑን እሙ ሱለይም ስትናገር إن الله لا يستحيي من الحق ትላለች። አላህ ከሀቅ አያፍርም። ይሄ ሀያ ማድረግ የአላህ ባህሪ ነው። إن الله حي አይደል? አላህ ምንድነው? حي ምንድነው? ሀያ አድራጊ ነው አይደል? يستحيي ብሏል አላህ ራሱ ነብዩ ሰለላሁ ዐለይሂ يستحيي አላህ እኮ ሀያ ያደርጋል። ከምን አንዲት እጅ ለምሳሌ ወደ ላይ እጅ ተዘርግታ ባዶዋን ልትመለስ አላህ ያፍራል ባዶዋን ሊመልሳት። ይሄ ሀያ ጥሩ ባህሪ ነው። አስለን ኢማን ነው። ከሀቅ ግን ማፈር ነውር ነው። ሸይጣኑል አኽረስ ነው እንደሰማችሁት። ዝም ያለ ሰው ከሀቅ ሸይጣኑል አኽረስ፣ ይሄ ዱዳ የሆነ ሸይጣን ነው እንጂ ሀያ አድራጊ አይባልም። እና ረሱል ሰለላሁ ዐለይሂ ወሰለም ይሄንን ሀያ አይደለም ያደረጉት። ምናልባት ሪዋያ አለ ሊባል ይችላል። ነገር ግን ትክክለኛው ፈቱል መጂድ ላይ ለምሳሌ ይሄንን ይላል መሰለኝ አይደል? ካነ የስተሕይ ብሎ ነው ያስቀምጠው አይደል? ሀያው ግን ከምንድን ነው? ليس من إنكار المنكر ولكن الحياء من الوحي ነው። ሀያ ወህይ ያለመኖሩ ነው። እሺ ይሄ ይከለክለኝ ነበረ እንዳልከለክላችሁ ትላላችሁ አውቃለሁ። ግን ይከለክለኝ የነበረው ሀያ ነው። አላህ ወህይ አላረገማ። ሱብሃንአላህ። ረሱል ሰለላሁ ዐለይሂ ወሰለም አላህ ወህይ ካላረገ አንድ ርዕስ ላይ አያወሩ። ዛሬ ስንት ደፋር አለ ምን አለበት ብሎ ዲኑ ላይ የፈለገው የሚጨምር ማለት ነው። አላህ የተናገርኩት እኔ ያልተናገርኩትን ቢናገር ብሏል እኮ ዝቷል። አላህ ولو تقول علينا بعض الأقاويل ብሏል። እንደው እኔ ያላልኩትን ቢተነፍስ ብሏል አላህ። አንድ ነገር ቢያወራ እንደው በኃይለኛ አያያዝ ነው የሚይዘው ብሏል አላህ። ከዛም ደም ስሩን ነው የምበጥሰው ቀጥ በአንዴ ማለት ነው። ቀጥ ነው ማድረገው ብሏል መልእክተኛውን። ዛሬ አላህ ያላለውን ረሱል ሰለላሁ ዐለይሂ ወሰለም ያላሉትን አሉ ነብዩ አሉ አሉ ይላል። ተረት ተረት የሚመስል ነገር ያወራል ተነስቶ አሉ እንዲህ ሲባል ሰምተናል፣ እንደዚህ ተብሎ እንዲህ ተብሎ እንዲህ ተብሎ ይላል። እንዲህ ያደረገ ሰው እንዲህ ያገኛል አሉ፣ እንዲህ ያገኘ ሰው እንዲህ ይከለከላል ይቀጣል አሉ ይላል። እነማን ናቸው ያሉት? ይሄ ምን ጃሂል ስለሆነ ደፋር ነው። አይታችኋል። ጃሂል ደፋር ነው ይባላል። በትክክል ጃሂል ደፋሩ ይባላል። ጃሂል ደፋሩ፣ ጃሂል ገራገሩ፣ ጃሂል ምናምን፣ ጃሂል ብዙ ሀገሩ የት ነው? ጃሂል ደፋሩ የት ነው ሀገሩ ይባላል።
ይህ ነው የሚባለው። እሺ እና የሚከለክላቸው ሀያ ሲባል ይሄ ነው። أنكم እሺ وكذا كذا وكذا أن أنهاكم عنها ከሷ እንዳልከለክላችሁ ይሄ ነገር ይከለክለኝ ነበረ። فلا تقولوا አትበሉ ما شاء الله وشاء محمد ከእንግዲህ በኋላ እንዳትሉ፣ ولكن قولوا ነገር ግን በሉ ما شاء الله وحده ብቻ በሉ። አላህ የፈለገው ብቻ ይሆናል በሉ። ይሄ ነው ትክክለኛው። ከዚህ ውጪ እንዳትናገሩ አሏቸው። ስለዚህ አላህ Subhanahu Wa Ta'ala ይሄንን ሰበብ አድርጎ ምን አድርጓል ማለት ነው? ይሄንን እንዲናገሩ አድርጎላችኋል ማለት ነው። መናሙን ሰበብ አድርጎ هذا حديث صحيح ሰሂህ ሐዲስ ነው። وصححه الألباني في الصحيحة ሸኹ አልአልባኒ ሰሂህ ያሉት ሐዲስ ነው ይላል። እሺ ገብታችኋል? እሺ ሌላው እዚህ ላይ ሊታወቅ የሚገባው ነገር ማሻአላህ ወሽኢተ የሚለው ሽርኩል አስገር ነው፣ ትንሹ ሽርክ ነው። አለበለዚያማ ሰሃቦች ትልቁን ሽርክ ሊናገሩ አይችሉም። አንድ ሁለተኛ ረሱል ሰለላሁ ዐለይሂ ወሰለም ይሄንን ነገር ከመናገር ሀያ ከለከለኝ አላህ ስላልከለከለ አይሉም። አስለን መጀመሪያ ከሽርክ እንዲያስጠነቅቁ ከትልቁ ሽርክ ታዘዋል። ግልጽ ነው አይደል? አዎ። ስለዚህ ሰሃቦች ጋር የነበረው ዘንና ቀስድ ምንድነው ዓላማ? አላህና መልእክተኛው የሚያስቡት ነገር ተመሳሳይ ነው ማለት ተመሳሳይ ነው ስላችሁ አላህ የሚፈልገው መልካም ነው፣ ነብዩ የሚፈልጉት መልካም ነው። ስለዚህ አላህና መልእክተኛው የፈለጉት የሚለው የሽርክ ርዕስ ወይም ደግሞ አላህን ተስዊያ ከአላህ ከነብዩ ሰለላሁ ዐለይሂ ወሰለም ጋር መስሎ አልታያቸው የነበረ ነው። ስለዚህ ተንቢህ ያስፈልገዋል። ሁሉም ሰው ተውሂድ ዳዕዋ ያስፈልገዋል ማለት ይሄ ነው። የተውሂድ ዳዕዋ ሁሉም ያስፈልገዋል። የተውሂድ ዳዕዋ ሁሉም ያስፈልገዋል። እወቁ። የተውሂድ ዳዕዋ እኛ ያስፈልገንም እንዳትሉ፣ ወይም የተውሂድ ዳዕዋ የማህበረሰብ አያስፈልገውም በቅቶታል እንዳትሉ። ረሱል ሰለላሁ ዐለይሂ ወሰለም አብደላህ ኢብኑ መስዑድን ነው እንደው በጣም من أكبر الكبائر ንገረኝ ሲላቸው ምንድን ነው ያሉት? أن تجعل لله وهو خلقك። ለዛው ሙኻጠብ እሱን አድርገው ለአላህ ቢጤ ልታረግለት ነው እሱ ፈጥሮህ እያለ አሉት። እንዳታጋራ ማለታቸው እብኑ መስዑድን አብደላህ ኢብኑ መስዑድን ማለት ነው። አላህ Subhanahu Wa Ta'ala ፈጥሮህ እያለ ልታጋራበት ነው። ይሄ እንግዲህ ተውሂድ ለማን ያስፈልገዋል ከተባለ ለሁሉም ሰው። አንዳንዴ ተውሂድ ለነማን ነው ዳዕዋ መደረግ ያለበት ይላል አንዳንድ ሰው። ለነማን ነው? የት ቦታ ነው? የትም ቦታ ለሁሉም ሰው ነው መደረግ ያለበት ዳዕዋ ሁሌም ማለት ነው። فيه مسائل እዚህ ባብ ላይ የቀራናቸው ቁም ነገሮች አሉ። አሉላ የመጀመሪያው معرفة اليهود بالشرك الأصغر አይሁዶች ማወቃቸው ትንሹን ሽርክ ያውቃሉ። ትንሹን ሽርክ ያውቃሉ። እሱም ማሻአላህ ወሽእተ የሚለው ወሻአ ሙሐመድ ሽርክ እንደሆነ ስለሚያውቁ እናንተ ይሄን የመሰለ ሽርክ ትሰራላችሁ ብለው የነሱን ትልቅ ሽርክ ግን አልታያቸውም። የነሱ ሽርክ አልታያቸውም። የሚገርመው ደግሞ ይሄ ነው። ይቺ ሽርክ ግን ታይታቸዋለች። ከዚህም ሌላ እስቲንባጥ የሚያደርጉት ነገር አለ ሸኹ። الثانية ሁለተኛው ይኸው አሁን ቀጥሎ የመጣው فهم الإنسان إذا كان له هوى فهم الإنسان إذا كان له هوى አንድ ሰው መገንዘቡ ሰውየው ምን ካለው ዝንባሌ ካለው የሚገነዘበው የቱን ነው? ለሱ የሚመቸው ነው። ገብታችኋል አይደል? ለሱ የምትመቸዋን መረጃ ቶሎ ይይዛታል። አሁን አይሁዲው ልብ በሉ እሱ ጋር ያለ ዑዘይር ኢብኑላህ የሚል አላህ Subhanahu Wa Ta'ala يد الله مغلولة እያሉ إن الله فقير እያሉ አላህ ደሃ ነው ብለው አላህ እጁ እንደተቆለፈ ነው ከአንገቱ ጋር የታሰረ ነው ማለት በጣም ስስታም ነው ብለው ተናግረው ዑዘይርን የአላህ ልጅ ነው እያሉ ዒሳን ለመግደል ያደረጉት ሴራ ሁሉ እያለ መልእክተኛ ሲመጣ ሁሌ ዑድዋናቸው ትዕቢታቸው በተለይ ረሱል ሰለላሁ ዐለይሂ ወሰለም ከመጡ በላይ የሰሩት ሁሉ ተንኮል እያለ ግን ሰሃቦች ጋር ያለችዋ እቺ ማሻአላህ ወሻ ሙሐመዱ ሽርክ ታይታቸዋለች፣ አውቀዋታል እቺ። ስለዚህ ሰው የሚረዳው ዝንባሌ ያለው ጉዳይ ላይ የሚገባው ነው። ዛሬ ላይ ስንት ሰዎችን ታገኛላችሁ ከቁርአን አንቀጾች የሆነ የቁርአን አንቀጽ ያመጡና እንዴት ከዛ አንቀጹ ላይ መረጃ እንዳወጡ ትገረማለህ። ለራሳቸው አካሄድ ማለት ነው። እንዴት ገባቸው ይሄ ነገር ትላለህ። በጣም እንዴት አሳሰባቸው፣ ይሄ እንዴት ተረዱት? ሌላውን ነገር ግን ለምን ይሄን በተረዱበት ያን አልተረዱበት? ለምሳሌ ጥቀስላችሁ ምን ይላሉ? ሙሳ አለይሂ ሰላም ሃሩንን ሲመለስ ቀጠሮ ቀጥሮት ነበርና አላህ Subhanahu Wa Ta'ala ሄዶ ሲመለስ በኑ እስራኤሎች የሳሚሪ የሚባለው ሰው የሰራውን ወይፈን እያመለኩ ነበር። ይሄን እያመለኩ ባያቸው ጊዜ ያው ወለቀድ ነሃሁም በእርግጥ ከልክሏቸዋል።
ሀሩን ማለት ነው። من قبل ይላል አላህም ራሱ መጀመሪያ ከልክሏቸዋል፣ እምቢ አሉት። በዛ ከዚህ ንቅንቅ አንልም፣ በቃ هذا إلهكم وإله موسى فنسي፣ ይሄው አምላካችሁ የሙሳም አምላክ ነው፣ ረስቶት ሄዶ ነው። ስለዚህ እሱን ከሱ ንቅንቅ አንልም አሉ። እሱን ከማምለክ ንቅንቅ አንልም እስከ መቼ? ሙሳ እስኪመጣ ድረስ አሉ። ከዛ ሙሳ ሲመጣ ሀሩንን ተቆጣቸው። እንደውም የያዘውን ኪታብ ወረወረው፣ አላህ ይዞት የሰጠውን ማለት ነው። በድንጋጤ በንዴት ሙሳን ጸጉራቸውን ሀሩንን ጸጉራቸውንም ጺማቸውንም እንቅ አድርገው ያዙ። ሙሳ እንዴት ተከተለኝ መጥተህ ይህንን ነገር እንዲህ እንዲህ እያደረጉ ነው ብለህ አትነግረኝም ነበር? እኔ ሐጃውን ትቼ መጥቼ አልከለክላችሁም ነበር ወይ ብሎታል። ማን? ሙሳ አለይሂ ሰላም ማለት ነው። ስለዚህ ምን አለ? إني خشيت أن تقول إني خشيت فرقت بين بني إسرائيل ولم ترقب أمري፣ እኔ ፈርቼ ነው አንተ እኮ በኑ እስራኤሎችን ለያየህ ትለኛለህ ብዬ ፈርቼ ነው። ከዛም ትእዛዜንም አልጠበክም ትለኛለህ ብዬ ፈርቼ ነው። የኡማ ያ የእናቴ ልጅ ሆይ ጺሜን አትያዝ ጸጉሬንም አትያዘኝ። ስለዚህ ይሄንን ፈርቼ ነውና ይሄን ዑዝር አቀረበ። አሁን ምን ይላሉ ዛሬ ሰዎች? ይሄው ሀሩን እንኳን ለሙሳ ምን ብሎ ዑዝር አቀረበ? ተውሂድ ሽርኩን ብከለክላቸው ይለያያሉ ብዬ ፈርቼ ነው። ስለዚህ ሽርክ ይለያያል ብሎ ከታሰበ ሽርክን ዳዋ አይደረግም፣ በቃ ሽርኩ እንዳይለያይ ከማለት አንጻር ማለት ነው ብለው ይሄንን እንግዲህ መረጃ እንዴት እንዳወጡ መለያየት የሚባለውን ርዕስ። ነገር ግን አስለን ሀሩን ይሄ መቼም መልሱ ጊዜ ይፈጃል። ሀሩን አስለን ከሽርክ አልከለከላቸውም ወይ ካልክ ከልክሏቸዋል። የቁርአን አንቀጹን መጀመሪያ ሄደህ ይኸው ወለቀድ ነሃሁም ይላል፣ በእርግጥ ከልክሏቸዋል ይላል። ሀሩን እምቢ ብለውት ነው። ከዛ በኋላ ሀሩን ስታራ ያቀረበው ዑዝር በኒ እስራኤሎችን ለያየህ ትለኛለህ ያለው ምንድነው ዑዝሩ? ለያየህ ትለኛለህ ብሎ የፈራበት ምክንያት ሀሩን ለምን ጥላቸው መጣህ እና ጥላቸው ስትመጣ ያለ መሪ ከተቀመጡ ይለያያሉ አይደል? ይሄንን ነው ጥላቸው ለምን መጣህ ትለኛለህ ብዬ ማለቱ እንጂ ዳዋ ብታረግላቸው ይለያያሉ ብዬ ፈርቼ ነው። እሱን በፍጹም አላለም። እሱን አይደለም የተናገረው። እነሱ ግን ፈረቅተ በይነ በኒ እስራኤል የምትለውን ስለያዙ አሃ መለያየትን ያስይዛልና ተለያያለህ ይለያያሉ ብዬ ፈርቼ ነው። ይህ መረጃ ቢሆን ኖሮ ስንት ሰዎች ያመጡ ነበር ይህን መረጃ። ግን መረጃ አይደለም። ከልክሏቸዋል። ሀሩን ከልክሏቸው የፈራው እሱ ያለ አሚር አንድም ቀን ሰዎች ካደሩ ይለያያሉ። ይሄንን ታውቃላችሁ፣ ሸርህ ሱና በተለይ ቀራችሁ ማለት ነው። ኢማም ከሌለ ጀማዓ ከሌለ ምን አይኖርም? ሐቅ አይኖርም። ማለት ሐቅ ሲኖር ጀማዓ አለ፣ አንድም ሰው ቢሆን ማለት ነው። ይሄ ጀማዓ ደግሞ አሚር ይኖረዋል፣ መሪዎች ይኖር። ያለ መሪ ከጠፉ ይበታተናሉ። ጥላቸው ብትመጣ ለምን ጥላቸው መጣና እንዲበታተኑ አረክ ትለኛለህ ብዬ ፈርቼ ነው ማለቱ ነው። የፈለጋችሁትን ተፍሲር ሂዱና እዩ። ትክክል ሙዕተበር ይሁን እንጂ ለምን ዳዋ አድርገህ ለያያቸው ትለኛለህ ብዬ ማለት ነው። ከዛ አስቀጥሎ ሙሳ ያደረጉትን እርምጃ ደግሞ ለምን አልገባቸውም እነኚህ ሰዎች ሽርክ ላይ? ይሄ እንደው ተምታቶባቸው ነው ብትሉ ሙሳ አለይሂ ሰላም ሳሚሪይን ጠይቀውት ከዛ በኋላ ምን ያደረጉት? እኔ አይንህ እያየ ይሄን ነገር አቃጥዬ ባህር ላይ በትነዋለሁ አሉት። ያንን ጣዖት አይኑ እያየ አቃጥለው ባህር ላይ በተኑ። እንደውም ከዚህ በኋላ አላህ Subhanahu Wa Ta'ala ሰዎች ዱንያ ላይ ማንም እንዳያናግረው ማለት ሲያናግረው ሰው ሲጨብጠው ሰው አስጨብጡኝ ነው ላሚሳስ ይላል። አስጨብጡኝ የሰው እጅ እሳት ሆኖበት ማለት ነው። አኸራ ላይ ደግሞ ሌላ ቅጣት አለ ብለው አስፈራርተውት ይህን እርምጃ የወሰዱት የሙሳ ሽርኩ ላይ የወሰዱት እርምጃ የሙሳ መናደድ አይደል? የሙሳ ጺሙን መያዝ በምንድን ነው? በሽርክ አይደለም? የሙሳ ለምን አልገባቸውም? አሁን የሙሳ ተግባር ማለት ነው። ገብታችኋል? አሁን ለኔ የፈለኩት ሰው የሚፈልገው አሁን የሃሩንን ንግግር ከመረዳታቸው ጋር አብሮ ይሄ ሁሉ እንደው ሙሳ አላህ Subhanahu Wa Ta'ala እዚህ ይሄንን ታሪክ ሲያመጣ ለረሱልም ሰለላሁ ዐለይሂ ወሰለም የሃሩንን ለመለያየት የምትለዋን ዳዕዋ መረጃ ለማምጣት ወይስ ሽርክ የሰሩ ሰዎች ላይ የአላህ መልእክተኞችና የአላህ ባሮች እንዴት ጠንካራ እንደነበሩ ለማሳየት ነው። እንደው ጋያው የአላህ ሙራድ ማለት ነው። ታሪኩ ይሄ ነው። መጨረሻ ላይ በዚህ ፍጻሜ ነው ያለቀው። ሙሳ ያንን እርምጃ ወስደው አቃጥለው ጣዖቱን ባህር ላይ በትነው እሱን የሚደርስበትን ቅጣት ነግረውት ነው ያበቁት። ስለዚህ የሃሩን ዑዝር ይሄ አልነበረም። ሌሎችም እንዲህ የሚጠቅሷቸው መረጃዎች ይኖራሉ። ፊርዓውን ጋር ሄዶ እንዲህ ብሎ የለ ወይ ሙሳ ምናምን የመሳሰሉት የሚጠቀሱት ወጂሃቸው ላይ አይደለም፣ ሰዎቹ ለሚፈልጉት መረጃ ልክ እንደዛው ነው። ኹሩጅ ለመውጣት ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ፣ ይሄ የቱ ጋር ነው እንደዚህ መረጃ የሆነው መረጃ ሆኖ የቀረበው?
ስለዚህ ልብ በሉ፣ አንድ ሰው የሚገነዘበው ስሜቱ ያዘነበለበትን ቦታ ነው እንጂ አላህን ፍላጎት አይደለም። በተለይ በተለይ የጥፋት ሰዎች ማለት ነው። የአላህ ሙራድ ምንድነው ነው መጀመሪያ መረዳት ያለብን። እንደው አላህ Subhanahu Wa Ta'ala እዚህ ቦታ ሲያዘን ምን ፈልጎበት ነው እንጂ እኛ የምንፈልጋትን መረጃ የምትመስል ነገር ምዝዝ አድርገን አቋም ለመያዝ ጥረት እንዳናደርግ እንጠፋለን። ለዛ ነው አላህ Subhanahu Wa Ta'ala وأما الذين في قلوبهم زيغ فيتبعون ما تشابه منه ያለው። ዛሂሩን ሳይሆን ሙተሻቢህ የሆነ ነገር ይፈልጉና ያን ይከተል በሽታ ስላለባቸው ማለት። አሁንም አይሁዶች የሚፈልጉትን ነገር ተረድተዋል፣ ግን ያልፈለጉትን አልተረዱም። ዑዘይር ኢብኑላህ የሚለውን ነገር ሳይረዱ ማለት ነው። እሺ الإنسان እዚህ ጋር ልብ በሉ። أي إذا كان له هوى فهم شيئا ይላል። وإن كان هو يرتكب مثله ሰውየው የሆነ የዚህን አይነት አምሳያ የሚሰራ ከሆነ أو أشد منه ወደ ከዚህም የበረታ እንኳ ቢሰራ ቢሆን ማለት ነው። فاليهود مثلا أنكر على المسلمين قولهم ለምሳሌ አይሁዱ እንዲህ ማለታቸውን ተቃወመ። ما شاء الله وشئت የሚለውን ተቃውሟል አይደል? እንዲህ ትላላችሁ ይላል። ግን وهم يقولون أعظم من ذلك ግን ከዚህ የበለጠ من هذا የበለጠ ይናገራሉ። يقولون ምን ይላሉ? ዑዘይር ኢብኑላህ ይላሉ። ويصفون الله تعالى بالنقائص والعيوب አላህን በነቃኢስ በዑዩብ ይህን ሁሉ እየተናገሩ ዛሬም እንደዛ ነው። የሱና ሰዎችን የሚጠሉ ሰዎች እነሱ የሚሰሩት ስንት ጉድ እያለ ከሱና ሰዎች ያዩት አንድ ነገር ካለች ያችን ነገር ነው እናንተ እንዲህ አይነት ችግር አለባችሁ የሚሉት። የእነሱን ትልቅ ጉድ እና ጉድፍ አይታያቸውም። ومن ذلك بعض المقلدين ልክ እንደዚህ ነው። አንዳንድ ጭፍን ተከታዮች يفهم النصوص መረጃዎችን የሚረዱት على ما يوافق هواه ስሜቱን በሚፈልገው መልኩ ነው የሚረዳው። ለሱ በሚመቸው መልኩ አንቀጽና ሐዲሶችን ይመዛዝዛል ማለት ነው። فتجده ታገኘዋለህ يحمل النصوص من الدلالات ما لا تحتمل ሐዲሶችን ይፈስራቸዋል እሷ በማትገባው ቦታ ላይ ማለት ነው። መረጃዎችን ያለ ቦታቸው ይፈስራል ለዝንባሌውና ለፍላጎቱ ሲል ግን ቁርአን መረጃ ነው ይላል። كذلك ልክ እንደዚሁ أيضا እንደዚሁ በድጋሚ ማለት ነው بعض العصريين ዘመናችን ላይ ያሉ ሰዎች يحملون النصوص መረጃዎችን ይተረጉማሉ ما لا تحتمل حتى توافق ما እስክትገጥም ድረስ ማለት ነው። ما اكتشفه العلم الحديث ما لا تحتمل حتى توافق እንድትገጥም ማይሆን ማለት ነው። علم الحديث في الطب علم الحديث ልክ ነው። የዕልም የሐዲስ እውቀት በህክምና ላይ والفلك በፈለክም ላይ وغير ذلك ሌሎችም ላይ ለዚህ የማይመች የሆነውን احتمال የሌለውን ለነሱ ለጥንቆላ ለፈለክ ለዕልም ለሐዲስ ማለት የክስተት ማለት ነው። የሚከሰት የሆነን ነገርና ህክምና ላይ አስመልክቶ የማይሆን ቦታ ላይ የሚፈስሩ ሰዎች እንዳሉ كل هذا من الأمور التي لا يحمد الإنسان عليها ሰው ላይመሰገንበት የማይገባ የሆነ ጉዳይ ነው ይሄ ሁሉ ማለት ነው። ስለዚህ فالإنسان يجب ስለዚህ እያንዳንዱ ሰው ዋጅብ የሚሆንበት أن يفهم النصوص على ما هي عليه መረጃዋ የመጣች ነው መረዳት ያለበት። ثم يكون فهمه تابعا لها ከዛ እቺ ግንዛቤው ይህንን የተከተለ የዚህ ፍላጎት ባለቤት መሆን ያለበት አላህ እንደፈለገው እንጂ እኛ እንደፈለግነው መሆን የለበትም ነው። እሺ በሳይንስ ማለታቸው ነው። توافق ما اكتشفه العلم الحديث علم الحديث ማለት አዲስ እውቀት ማለት ነው። ሳይንስ የፈጠራ እውቀት ማለት ነው።
በሳይንስ መፈሰራቸው ማለት ነው። ቁርአን
علم الحديث ሐዲስ ነው የምትለው
ሐዲስን
طب ህክምና ነው። ከዛ والفلك وغير ذلك ሌሎችንም በሳይንሳዊ በሆነ ነገር መፈሰራቸው ማለታቸው ነው። እሺ ሙዓሲሪን ስላሉ ማለት ነው። አዎ ሊሆን ይችላል እንደዛ ሳይንስን በሚመች መልኩ ወይም በሳይንስ አካሄድ ለመፈሰር ጥረት ማድረጋቸው አይደል? ለምሳሌ አተም ማለታቸው ምስቃለ ዘራ የሚለው ምሳሌ ነው። እንደዛ ለማለት ጥረት ማድረጋቸው እነሱ የሚገጥሙትን እነሱ የሚፈልጉትን ነገር ልክ ነው። ይሄ እንደውም በጣም ይቀርባል። ሰዎቹ ሳይንስ ላይ ያሉ ሰዎች ልክ ለሳይንሱ እንደሚመቸው ወይም ደግሞ በሳይንስ ላይ እነሱ የሚያውቋቸውን term ኦች የተጠቀሙ መፈሰር ማለት ነው። አላህ Subhanahu Wa Ta'ala ምድርን አንድ ነበረች፣ ከዛ ፈፈተቅናሁማ ሰማይና ምድር አንድ ላይ ነበሩ፣ ከዛ ለያየናቸው የሚለውን ልክ Big Bang ነው ምናምን theory ነው እንደሚሉት ማለት ነው።
The Big Bang theory ማለት ነው። ይሄ ታላቁ ፍንዳታ ማለት ነው። እንደዛ እንደሚሉት እንዲህ አይነት ነገሮችን ማምጣታቸው ይሄ ትክክል ነው። ይሄ አይቻልም። ተፍሲር ምን አለው? ተውቂፍያ ነው። የአላህ Subhanahu Wa Ta'ala ቃል ነው። ሙራዱ መታወቅ አለበት ከፈሳሪዎቹ ማለት ኩሉ هذا من الأمور التي አዎ ይሄ ሁሉ የሰው ልጆች ሊመሰገኑበት የማይገባ ነው። መፈሰር ያለበት መፈሰር ባለበት ቃል ነው። እሺ ጀዛከላሁ ኸይራን። እሺ الثالثة قوله أجعلتني ምንድነው? الثالثة ሶስተኛው قوله أجعلتني لله ندا ማለታቸው ረሱል ሰለላሁ ዐለይሂ ወሰለም فكيف ይሄንን ሰውየው ምን አሉት? ለአላህ እኩያ አረከኝ እንዴ አሉት። ምን ያላቸውን ማሻአላህ ወሽኢተ ያላቸው በህይወት እያሉ ለዛው فكيف ታዲያ ምን ትላላችሁ? بمن قال እንዲህ የሚል يا أكرم الخلق አንተ የፍጥረታት ታላቅ የተከበርክ ፍጥረት ሆይ ما لي من ألوذ به سواك ማን አለኝ ካንተ ውጪ የምጠበቅበት ማለት ነው። ማን ألوذ من أعوذ እንደማለት ነው። የምጠበቅበት የምሸሸግበት ማን አለኝ سواك ለዛው ካንተ ውጪ እኩል ነህ እኮ አይደለም ከአላህ ጋር ካንተ ውጪ ማን አለኝ የምሸሸግበት ያለው የሱፊዮቹ ሳሂቡል ቡርዳ ምን ትላላችሁ? ይሄ መጽሐፋቸው ላይ ያለ አውራዳቸው ነው። والبيتين بعده ከዚህም በኋላ የሚቀጥሉ ሁለት ቤቶች ማለት ነው። ማለት የግጥም ሁለት ቤቶች አሉ። يا أكرم الخلق من ما لي من ألوذ به سواك عند حلول الحادث العميم የሚለውና ከዛ إن لم تكن آخذا يوم الميعاد የማትይዘኝ ከሆነ እጄን የቂያማ ቀን ማለት ነው። عفوا ባለፈው فضلا የሚል ነበር አየነው አይደል? وإلا فقل يا زلة القدم አንተ ማትይዘኝ ከሆነ ወይ የዛን ቀን አለበለዚያማ በል ወየው የእግሬ መንሸራተት ወየው ውድቀቴ የቂያማ ቀን እኮ ነው። ማንን? ረሱልን ሰለላሁ ዐለይሂ ወሰለም። ሰው ውዱን አይወድም እንዴ ይላል ዛሬ። ውዱን አይወድም እንዴ? ኑር አላህ አህመድ የሚባል እዚህ ወደ አላባ አካባቢ ያለ መሰለኝ የሚከበር ቀብር እኔ አላውቀውም፣ ግን ሰዎቹ ተመልሰው ዘይረው ሲመጡ በቅርብ ቀን ነው። እና እዛ ለምን ነው የምትሄዱት ስንላቸው አላህ Subhanahu Wa Ta'ala ውዳችሁን የምትወዱትን ውደዱ፣ አረ የምትወዱትን ውደዱ፣ በምትወዱትን በኩል እኔ ጋር ተቃረቡ ብሏል ይላሉ። ስለዚህ የምንወዳቸውን ሰዎች የፈለገውን ያህል ብናሞግስ የፈለገውን ብናረግላቸው አላህ Subhanahu Wa Ta'ala ፈቅዷል ነው እነሱ ጋር። እንደው አላህ በምትወዱት ላይ አልይዛችሁም ማለት ነው። ሰው ወደድኩ ብሎ የፈለገውን ማድረግ ይችላል ማለት ነው። አሁን እነዚህም ወደናል ብለው ነው يا أكرم الخلق ما لي من ألوذ به በቃ እንደው سواك ካንተ ውጪ የቂያማ ቀን የምጠበቅበት የለም። እንግዲህ ይሄንን ስትቃወም ረሱሉን ሰለላሁ ዐለይሂ ወሰለም ጠልተሃል ሊሉ ይችላሉ። አስብ፣ እነሱ መስመር ለቀው ነው ሱፊዮች ማለት ነው። ዛሬ በጣም አቢድ አድርጋችሁ ምናልባትም ዛኪር አድርጋችሁ የምታስቧቸው ሰዎች እንዲህ አይነት ቆሻሻ የሆነ ነገር ተሸክሟል። ቆሻሻ የሆነ ዚክር ተሸክሟል። ይሄ ነው አጸያፊ ነው። ስለዚህ አንድን ሰው አቂዳውን ሳታቅ መንሃጁን ሳታቅ አዘካከሩ፣ ተስቢህ አባባሉን፣ ሚስባ መያዙን ምናምን አይተህ እንዳትገረም። ምንም አያስገርምም። ቆሻሻ የሆነ አቂዳ ይኖረዋል እሱ حتى تعلم منهجه وعقيدته። ምናልባትም በሰማይ ሲበር ብታየውም ብሏል ዑለማ፣ ውሃ ላይ ሲሄድ እንኳን ብታየው እንዳትገረም። አቂዳውና መንሃጁ ከተበላሸ በቃ ዋጋ የለውም። የኢባዳው አጠማጠሙ፣ አነጋገሩ፣ አሰጋገዱ፣ ምኑ ምኑ ሌሎች ነገሮች እንዳይታሉ ዋጋ ስለሌለው ማለት ነው። الرابعة አራተኛው أن هذا ይሄ ጉዳይ ማለት ነው። ይሄ ጉዳይ ليس من الشرك الأكبر ትልቁ ሽርክ አይደለም ማለት ነው። ይሄ ምን ማለት ማሻአላሁ ወሻአ ሙሐመዱን የሚለው ትልቁ ሽርክ አይደለም። ለምን لقوله ረሱል ሰለላሁ ዐለይሂ ወሰለም ማለታቸው يمنعني كذا وكذا ይሄ ነገር ይከለክለኛል ማለታቸው ይሄን ማለታቸው ይሄን ያስይዘናል ነው። ትልቁ ሽርክ ቢሆን ይከለክሉ ነበር ነው። لأنه لو كان من الشرك الأكبر ما منعه شيء من إنكاره ነው። እሺ الرابع الخامسة አምስተኛ أن الرؤيا الصالحة ሳሊሕ የሆነች ሩእያ ህልም ማለት ነው። أن الرؤيا الصالحة የሳሊሕ ሩእያ ማለት አይደለም። ልብ ሳሊሕ የሆነች ሩእያ ጥሩ ህልም ማለት እንጂ ጥሩ ሲያየው ህልም ማለት አይደለም። ጥሩ ህልም الصالحة الرؤيا ማለት ነው። أن الرؤيا الصالحة ልክ ነው። أن الرؤيا الصالحة ሳሊሕ የሆነ ሩእያ ማለት ነው። ህልም ማለት ነው። የተስተካከለ ጥሩ የሆነ ህልም من أقسام الوحي ከወህይ አይነቶች ውስጥ ነው። ከወህይ ክፍል ነው። ከወህይ ክፍል ነው ወይም የወህይ part ነው ማለት ነው። ይሄ ምን ያህል part እንደሆነ በሐዲስ ረሱል ሰለላሁ ዐለይሂ ወሰለም ተናግሯል። ይሄ تؤخذ من حديث الطفيل ከነቢዩ ሰለላሁ ዐለይሂ ወሰለም ለነቢዩ ከነገራቸው የጡፈይል ንግግር ነው የሚያዘው። ولقوله صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብሏል። الرؤيا الصالحة እንደዛ ነው አይደል? ሐረካ አለው። የሳሊሕ የሆነች ሩእያ جزء من 46 جزءا من النبوة እሷ ጁዝእ ነች፣ ክፍል ነች አሉ። ጥሩ ህልም ክፍል ነች። من 46 ከ46 جزء من النبوة ነች፣ ከነብይነት አንድ 46ኛ ነች እንደማለት ነው። ሰምታችኋል። 46 ቦታ ቢከፈል አንድ part ኡ ነው ማለት ነው። ከ46ቱ አንድ part ነች ማለት ነው። ጁዝእ ነው ከ46ቱ ማለት አንድ 46ኛ ነው ማለት ነው። ግልጽ ነው አይደል? አንድ 46ኛ ነው ማለት ነው። ይሄ ለምንድን ነው ብለው ኢብኑ ዑሰይሚን አንድ 46ኛ የተባለበትን ምክንያት ይናገራሉ። ግን አንድ 46ኛ ብቻ አይደለም፣ አንድ 47ኛም አለ፣ አንድ 70ኛም አለ ሪዋያ ማለት ነው። ግን አንድ 46ኛ መሆኑ ይላሉ لأن أول الوحي አሉ፣ ምክንያቱም የመጀመሪያው ወህይ ካነ ነበረ بالرؤيا በህልማቸው ነበረ ይላሉ። الصالحة መልካም በሆነ ህልም ነበረ። من ربيع الأول ከመጀመሪያው ረቢዕ አልአወል إلى رمضان እስከ ረመዳን ድረስ አሉ። وهذا 6 أشهر ይሄ ደግሞ 6 ወር ነው አሉ። ከረቢዕ አልአወል እስከ ረመዳን ድረስ 6 ወር ነው አሉ። فإذا نسبت هذا ይሄንን ታዲያ refer ካረከው ማለት ካካፈልከው እና ካመጣጠንከው إلى بقية زمن الوحي የሚቀሩት የዘመን የወህይ ዘመኖች አሉ 23 ዓመት አይደለም كان جزء من 46 جزءا ነው፣ ከ46ቱ አንድ ክፍል ይሆናል ነው። ምክንያቱም لأن الوحي كان 23 سنة ነው፣ 23 ዓመት ነበር አይደል? 23 ዓመቱ ስንት ወራት አሉ? 12 ሲባዛ በ23 12 ሲባዛ በ23 አድርጉት 20 سنة وستة أشهر مقدمة له 6 ወራቶች ደግሞ ለዚህ ተቀዳሚ ናቸው። ስለዚህ 6 ወር ሲካፈል ለዚህ ያክል ወር ስታካፍለው ratio አንድ 46ኛ ይመጣል። እንደዛ ነው ይላሉ። والله أعلم። እሺ ገብታችኋል? አደራደራቸው አንድ 46ኛ እንዴት እንደሆነ ማለት መልካም። እሺ والرؤيا الصالحة ማለት አሉ ደግሞ ምንድነች እቺ? هي التي تتضمن الصلاح ጥሩን ነገር የምትይዝ ማለት ነው። መልካምን ነገር የምትይዝ ነው። وتأتي የምትመጣም ነች منظمة ስርዓቷን ይዛ ነው የምትመጣው። እቺ ጥሩ ህልም የሚባለው ይሄ ነው። አይዛባም፣ ዝብርቅርቅ አይልም። ይሄ ቅዠት አይሆንም ማለት ነው። منظمة وذلك ይሄ ደግሞ مثل التي እንደዛች ለምሳሌ ህልም ነው። قصها رجل የቀሰሳት የሆነች የተረካት الرجل ለነቢዩ ሰለላሁ ዐለይሂ ወሰለም ላይ አንድ ሰው መጥቶ ህልሙን ነገራቸው። ምን አላቸው? قال إني رأيت رأسي قد قطع አላቸው። እኔ ጭንቅላቴ ተቆርጦ አየሁ አላቸው በመናሜ። وإني جعلت أشتد وراءه سعيا አለ። እኔ ደግሞ በፍጥነት ከሱ ኋላ እከተለዋለሁ አለ። ጭንቅላቴ የተከተሉት እየተከተለው ይሮጣል። ጭንቅላቱ ተቆርጦ ማለት ነው የተከተለው። الناس لا تحدث الناس ለሰዎች አትናገር። በምን بتلاعب الشيطان የሸይጣንን ጨዋታ ለሰዎች አትናገር፣ ሸይጣን ተጫውቶብህ ነው አሉት። بك بتلاعب الشيطان بك في منامك በመናምህ ሸይጣን የተጫወተብህን ለሰው አትንገር አሉት። ስለዚህ እንዲህ አይነት ቅዠት አይነገርም ማለት ነው። ለሰው አይነገርም ለማለት መረጃ ይሄ ነው። هذا صحيح رواه ማን ነው የሚለው? ሙስሊም ነው። ቁጥሩ ትክክል አይደለም። እሺ የመጀመሪያው ቁጥር ስለሆነ رواه مسلم ይላል። والنسائي في الكبرى وأحمد ይላል። እሺ وابن حبان وأبو يعلى። እሺ والغالب አብዛኛው أن المرائي المكروهة የተጠሉ የሆኑ መናሞች ማለት ነው እነ ሸይጣን ናቸው፣ ከሸይጣን ናቸው። غالبا ያሉት ሁሌ ይሄ ዳዊት አይደለም ወይም ፎርሙላ አይደለም። የተጠሉ የሆኑ ነገራቶች ከሸይጣን ላይሆኑ ይችላሉ። መጥፎን ነገር አላህ ቀን የሰራውን ተንቢህ ሊያደርግህ በመናምህ የሚያሳይህ ነገር ይኖራል። ስለዚህ መናም value አለው፣ ዋጋ አለው። ልብ በሉ፣ ተንቢህ ይኖረዋል። መናም ዝም ብሎ የማይያዝ የማይጨበጥ የሆነ በጣም ቅድም ልክ እንደዚህ አይነት መናም አይደለም። ከዚህ ውጪ ምናልባት ሰውየው ቀን ይሰራ የነበረው ወንጀል ነገር ያሳየዋል አላህ። ወንጀሉና አሰሩን ሊያሳየው ይችላል። የወንጀሉን አሰር ጥፋቱ፣ ይሄን ወንጀል መስራት ምን አይነት ነገር እንደሚያስከትል ምናልባትም ቅጣቱን ሊያሳይ ይችላል፣ ተንቢህ ሊሆን ይችላል። ለምን አላህ Subhanahu Wa Ta'ala ለዛ ነው ገጣሚው ያለው كيف يعصى الإله أم كيف يجحده جاهل وفي كل شيء له آية تدل على أنه واحد ያለው ማለት ነው። ማለት እንዴት አላህ ይታመጻል? እንዴትስ ሰው ይከራከራል ከአላህ ጋር? እያንዳንዱ ነገር ለአላህ ምን ሆኖ እያለ ምልክት ሆኖ እያለ አላህ አንድነት ማለት ነው፣ ጠቋሚ ሆኖ እያለ። ስለዚህ ለዛ ነው ጋሊበን ያሉት ማለት ነው። አብዛኛውን ሲሉ አንዳንዴ ሁሌ አይሰራም። ይሄ ቃል አላሁ ተዓላ አላህ Subhanahu Wa Ta'ala ኢነመ ነጅዋ ሚነ ሸይጣን፣ ይሄ ጉትጎታ ከሸይጣን ነው። ለምንድን ነው ከተባለ ሊየሕዙነ الذين آمنوا ሙእሚኖችን ሊያስተክዛቸው ወለይሰ ቢضارهم شيئا إلا بإذن الله ይላል። አስለን ይሄ ሐዘን የሚባለው ነገር ትካዜ ሁሌም መዝሙም ነው፣ ተወድሶ አይመጣም ተወቅሶ እንጂ። ትካዜ አላህ Subhanahu Wa Ta'ala እንዳትተክዙ ብሏል። እንዳትተክዙ ሸይጣን ብዙ ጊዜ ማስተከዝ ይፈልጋል፣ ማስተከዝ ይፈልጋል። ትካዜ ጥሩ አይደለም። የሸይጣን የሆነ ፍላጎት አለበት እና እንዲህ አይነት ነገሮች ሊኖሩ ይችላሉ። በጣም የሚያስፈራራ ተስፋ የሚያስቆርጥ በዲንህ ላይ አቋምህን እንድትለቅ የሚያደርግ አይደል? ያዝከው አቋም መጥፎ መስሎ እንዲታይ ሊያደርግ ይችላል። ይሄንን ከይድ እንዳትታለልበት። ግልጽ ቁርአንና ሐዲስ ያላቸው ነገሮች በቅዠት የፈለጉ ነገሮች መጥተው ኢጅቲሃድ ነው ታይቶኛል ብትል አይሆንም። ሰዎች ዛሬ መንሃጅ እስከ መመስረት ደርሰዋል በመናማቸው። በመናሜ እንዲህ እንዲህ አይቼ መካ ላይ ተኝቼ ዘበኛ ነበርኩኝ፣ 6000 ሰዎች ሞተው 6000ም የጀሃነም ናቸው አለ። እነሱም ደግሞ 6000ዎቹ አብዛኞቻቸው የባሎቻቸውን ሀቅ ባይጠብቁ ሴቶች ናቸው አለ። ሴቶቹን ተስፋ ለማስቆረጥ ነው ይሄ እንጂ ይሄ እሱ አስለን የመካ ዘበኛ ነው አሉ። አንድ ዘበኛ ነው እንዲህ መካ ያለው ያን የሚያክል ሐረም ማለት ነው። የመካ ዘበኛ ናቸው፣ ሸህ ከሌ ከሌ ይባላሉ። ከዛ ደግሞ ቀጥሎ ያለው ነገር ነው ውሸት መሆኑን የሚያስነቀው። ይሄንን ኮፒ አድርጎ ለሀያ ሰው ያባዛ ያከፋፈለ ይሄን ያህል አጅር ያገኛል ይላል። ያላከፋፈለ ደግሞ ይሄን ያህል ቅጣት ይጠብቀዋል ይላል። ጭራሽ ቅጣትም አስቀመጠ። እንደውም ይላል ምሳሌ ደግሞ እንዲህ እንዲህ አይነት ሰዎች ተከስተው ኮፒ ሳያደርጉ ከስራ ተባረረ። ኧረ አለ እንዴ ስንት አይነት ሸይጣን አለ እባክህ። ከስራ ተባረረና ከዛ ይሄን ነገር አስቦ ደግሞ አለ ተመልሶ ፈልጎ ኬትም ኮፒ አድርጎ ከበተነ በኋላ ወደ ስራው ተመለሰ። እዛው ስራ ላይ ና ተባለ ማለት ነው። ተጣራ ድጋሚ ኮፒ ስላደረገ። እሺ ይሄንን ያሳተመው ያ መስሪያ ቤት ሊሆን ይችላል ብለን ነው የምንጠረጠረው ራሱ። እሺ ስለዚህ ይሄ ቦታ አይሰጥም። ولذلك أرشد النبي صلى الله عليه وسلم ለዛ ነው ነብዩ صلى الله عليه وسلم ጥቆማ ሰጥቷል። ለምን لمن رأى ما يكره የሚጠላውን ነገር ያየ ሰው أن يتفل عن يساره ትፍ ትፍ እንዲል ወደ ግራው ማለት ነው። أو ينفث ثلاثا ወይም ደግሞ ነፈስ ትፍታ ምራቅ የሌለው ነፈስ ይባላል ብቻ ማለት ነው። ይሄ ነፋሳት ይባላል። ነፋስ ማለት ምራቅ የለውም ዝም ብሎ drop የሌለው የሆነ ትፍታ ማለት ነው። እሺ ثلاث مرات ሶስት ጊዜ ወደ ግራው ማለት ነው ትፍ ትፍ እንዲልና እንዲህ አይነት ቅዠት ያስቸገረው ሰው وأن يقول እንዲህም እንዲል أعوذ بالله من الشيطان ከሸይጣን በአላህ እጠበቃለሁ፣ ومن شر ما رأيت ካየሁትም ነገር መጥፎ በአላህ እጠበቃለሁ እንዲል ማለት ነው። وأن يتحول إلى الجانب ፊቱንም እንዲያዞር ወይም ጎኑንም እንዲያዞር ማለት ነው። الجانب الأخرى ወደ ሌላ ጎኑ በግራው ከሆነ ወደ ቀኙ፣ በቀኙ ከሆነ ወደ ግራው ማለት ነው። وأن لا يخبر أحدا ለማንም እንዳይነግር ይሄ መጥፎ ስለሆነ ለሰው አይነገርም፣ አይብ ነዋ። وفي رواية በሌላ ዘገባ أمره أن يتوضأ وأن يصلي እንዲሰግድና ውዱእ እንዲያደርግና እንዲሰግድም አዘውታል ነው። ያስቸገረው ሰው ሌሊት ተነስቶ ራሱን በዚህ ያክማል ነው። እሺ እና السادسة ስድስተኛው ነው፣ ልክ ነኝ? ስድስተኛው أنها قد تكون በእርግጥ እሷ ትሆናለች سببا ምክንያት ትሆናለች لشرع بعض الأحكام ነው بعد الأحكام بعد ነው لبعض ለማለት ማለት ነው። እሺ لشرع بعض الأحكام አንዳንድ ፍርዶችን አንዳንድ ሸሪዓዊ ሁክሞችን ለማስቀመጥ ህልም ሰበብ ሊሆን ይችላል፣ መናም ሰበብ ሊሆን ይችላል አሉ። ይሄ አንዱ መረጃችን ነው። ومن ذلك ከዚህ ውስጥ ይላሉ رؤيا إبراهيم عليه الصلاة والسلام أنه يذبح ابنه እሱ ልጁን እያረደ መሆኑን በመናሙ አያር እኔ እያየሁ ነበር በመናሜ። ስለዚህ የነቢያቶች ደግሞ ሩእያ ምንድነው? ወህይ ነው መናም ማለት ነው። ስለዚህ ልጄ ሆይ ሳርዳ አይቻለሁና ላ ተዘጋጅ አለው። ከዚህ በኋላ ተሽሪዕ ሆነ ማለት ነው። ከዛ በኋላ አላህ Subhanahu Wa Ta'ala ምን እንድናርድ አዘዘን? ኡዱህያ እንድናርድ ሸሪዓዊ ሆኖ ቀረ ማለት ነው። ከዛ በኋላ ሸሪዓዊ ሆኖ ቀረ። ስለዚህ ሩእያ ለተሽሪዕ ሰበብ ሊሆን ይችላል። وهذا الحديث እንደገና ይህም ሐዲስ መረጃ ነው። ሌላኛው وكذلك ልክ እንደዚሁም ማለት ነው أثبت النبي صلى الله عليه وسلم ነብዩ صلى الله عليه وسلم አረጋግጧል። رؤيا عبد الله بن زيد بن عبد ربه አይደል? አብዱላህ ብን ዘይድ ብን አብድ ረቢህ ማለት ሌላ አብዱላህ ብን ዘይድ ስላለ ነው። አብዱላህ ብን ዘይድ ነው እዚህ ላይ ያሉት። في الأذان አዛን ላይ እሱ ያየውን መናም ረሱል ሰለላሁ ዐለይሂ ወሰለም በቃ አዛን ሆኖ ቀጠለ፣ ሸሪዓዊ ሆኖ እስከ መጨረሻው። በመናሙ ነው ያንን አዛን ለፍዞቹን ያየው። ከዛ አዛኑ ሸሪዓዊ ሆኖ እስከ መጨረሻው ቀጠለ። وقال النبي صلى الله عليه وسلم إنها رؤيا حق እሷ ትክክለኛ ህልም ነች አሉ። ከዛም በኋላ የአቡበከር የሚል ሌላ ሩእያ አለ። እሱ ሰነዱንም አላወቅኩትም፣ እሷውም አልገባኝም። እሺ እዚህ ቀውል ሙፊድ ላይ እሺ። ስለዚህ መናማችሁ ምን ይኖራል? ትርጉም ይኖረዋል ማለት ነው። ነገር ግን እኛ አሁን ስንተኛ ብዙ ጊዜ በትክክል መተኛት ባለበት መልኩ ነው መተኛት ያለብን። አያተል ኩርሲይን መቅራት ረሱል ሰለላሁ ዐለይሂ ወሰለም ሸይጣን አይጠጋውም አይቀርበውም ብለዋል። ከዛም አልፎ ሙዐወዘተይን ሶስት ጊዜ እየቀሩ ሰውነትን ማበስ ይሄ ከተለመደ ቀላል ነው። ካልተለመደ ግን በጣም ከባድ ነው። ገና ልትጀምር ስትል እንቅልፍ ይጥልሃል። ገና ሳትጀምረው አያቱል ኩርሲ ልትጀምር ስትል ይመጣል። እሱ ያስቸግራል። ምክንያቱም ከቀራህ ከሱ ልትጠበቅ ነው። ስለዚህ ገና ልትጀምር ስትል ይመጣል ወይ እንደምንም ብሎ የተሰባበረ ቀርተሃል እንዲባል ብቻ ቀርተህ ትጋደማለህ። ግን አልቀራህም። የቀራ መስሎ ይሸውድሃል። ስለዚህ በደንብ ከተዘጋጀህበት አያሸንፍህም። ውዱ አድርጎ በተለይ ከመጣ ሰው ሊተኛ ሲል ቀላል ነው። ይሄ ትልቅ ነገር ነው። ምክንያቱም አላህ Subhanahu Wa Ta'ala ጋር ወደ ሞት እየሄድን እኮ ነው። የሚገርም እኮ ነው። እንቅልፍ ማለት ሞት ማለት ነው። ሰው ወደ ሞት እየሄደ እንዴት መልካም ነገር ትንሽ አይሰራም? ቢያንስ ይሄን ዚክር እንዴት አለ ወደ ሞት እየሄደ ሩሁ ከሰውነቱ ተለይታ የምትቆይበት የሆነ ሁኔታ ያለበት ዓለም ውስጥ ሊገባ ነው። ራሱን ስቶ ሊኖር ማለት ነው። በዛው ሊቀር ይችላል። ለዛ ነው አላህ Subhanahu Wa Ta'ala فإن أخذتها ከያዝካት ብለን የምንቀረው ማለት ነው። የምንቀረው ከያዝካት በዛው ውሃችንን ማለት ነው አይደል? ወይም ደግሞ ከመለስካት እንላለን ሩህ ስለምትያዝ እና ስንተኛ ያሉ ዚክሮችን መተው የለብንም። ስንነሳም እንደዛው ማለት ነው። ከተለመደ ቀላል ነው። ካልተለመደ እንዳልኳችሁ ወኢነሃ ለከቢረቱ ኢላ ዐለል ኻሺዒን። ህልም መፍታትስ እንዴት ይታያል? እንዴት ማለት እንዴት ነው የሚፈታው ለማለት ነው ወይስ ህልም መፍታት ይቻላል ወይስ አይቻልም? እሺ ይሄን አላውቀውም መልሱ። ጥሩን ነገር ተመኝቼ ወይም ዱዓዬን ተቀባይነት እንዳገኘና እንዳላገኘ በህልም ምክንያት በህልም ምልክትን መፈለግ እንዴት ይታያል? ይሄንንም አላውቀውም። እሺ ዱዓ አድርጎ ተኝቶ ከዛ በኋላ ምልክቱን አላህ በህልም እንዲያሳየው ፈልጎ አስቦበት መተኛት ማለት ነው። አንዳንድ ሰው ደግሞ ጭራሽ ህልሙን ፈርቶ አይተኛም። መጥፎ ህልም ስለማይ እንቅልፍ ይቀርብኝ የሚል ሰው ሊኖር ይችላል። ግን ህልም ተፈርቶ ሳይተኛ አይታደርም የሚባል አባባል አለ። ሐቅን ከማንም ቢሆን መቀበል እንዳለብን ያሳያል። እሺ ከሙብተዲ ቢሆንም ይቻላል ማለት ነው አለ። እሺ ሐቅን ከማንም ቢሆን መቀበልና ሐቅን ማንም ጋር ቢሆን መፈለግ ልዩነት አላቸው። እሺ ገብቷል። የአቡ ሁረይራ ሐዲስ ከሸይጣን ጋር እንዴት ይታያል? እሺ እነዚህ ይሄና የአቡ ሁረይራ ተመሳሳይ ናቸው። አንድ ሰው ሐቅ ከየትም ቢመጣ ረሱልም ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala የቂያማ ቀን ሰማይና ምድርን የመሳሰሉትን አስመልክቶ በእጁ እንደሚጨብጣቸው መጥቶ አይሁድ ነግሯቸው ከዛም ተቅሪር አድርገውለታል። መጨረሻው ባብ ላይ እናያለን። ወማ ቀደሩላህ ሐቀ ቀድሪ ብለው ደስ ብሏቸው ስቀዋል። ሐቅ ስለመጣ ከአይሁዲው ማለት ነው። ይሄም የመጣው ከአይሁዶች ነው አይደል? አቡ ሁረይራም አያተል ኩርሲይን ያፈዘው ከማን ነው? ከሸይጣን ነው። ነገር ግን በዚህና እውቀትን ፈልጎ በመሄድ መካከል በጣም ትልቅ ልዩነት አለ። ሐቅ ከየትኛውም ሰው ከመጣ ነው ያልኩት ትቀበላለህ አይደል? ሐቅን ግን ባጢል የያዙ ሰዎች ጋር ፈልገህ ግን አትሄድም። እስቲ ሐቅን ባጢል የያዙ ሰዎች ጋር ፈልጎ የሄደ መረጃ አምጡ። ያሁኑ ሐቅ መጣ መቀበል ትችላለህ። አላህ Subhanahu Wa Ta'ala እንዳትጠይቁ እንዳትጠጓቸው ነው ያለው። እንደውም እንዳይፈትኗችሁ ነው ያለው አይሁዶችን ማለት ነው። እንዳይፈትኗችሁ፣ እንዳትቀርቧቸው፣ እንዳትሰሙ ከነሱ እንደዚህ ስሜታቸውን የሚከተሉ ሰዎችን እንዳትታዘዝ። አላህ ولا تطع من أغفلنا قلبه عن ذكرنا واتبع هواه እንዳትታዘዝ ማለት ፈልገህ እነሱ ጋር እንዳትሄድ ማለት ነው። وقد نزل عليكم في الكتاب أن إذا سمعتم آياتي يكفر بها ويستهزأ بها فلا تقعدوا معهم ከነሱ ጋር እንዳትቀመጡ። ይሄ ነው። ስለዚህ ከነኚህ ሰዎች ጋር መቀመጥ አይቻልም። ዳዕዋ መስማት መቅራት ከነሱ አይቻልም። አላህ Subhanahu Wa Ta'ala ራሱን የከለከለው። ስለዚህ ሐቁ ከመጣ እንቀበላለን። ሐቅ ለምን እንደው የምንቀበለው? የእነሱ ስለሆነ የኛ ሀብት ስለሆነ ነው። የሐቅ ባልተቤቶች ሀብት ነው፣ የእነሱ ሀብት አይደለም። ስለዚህ አንተ ሀብት ሰዎች ጋር ኖሮ አገኘው አይደል? እነሱ ትተውለታለህ እንዴ? አምጣ አምጣ የኔ ነው ብለህ ነው የምትቀበለው። ግልጽ ነው አይደል? ይሄንን ሐቅ ይሄ ነገር ግን ሐቅ የሚባለው ነገር እነሱ ጋር ይኖራል ተብሎ አይታሰብም። ስለዚህ እነሱ ጋር ፈለጋ አትሄድም። ሁለቱ በጣም ይለያያሉ። ወላሁ አዕለም። ስለዚህ ፈልጎ መሄድ ጋር እንዳይመሳሰል ማለት ነው። ሙሽሪኮች የተውሂድ ሰዎችን ለመካለፍ ብቻ መረጃ እንደሚፈልጉ ሁሉ የተውሂድ እና የሱና ሰዎችም እነሱን ለመቃረን ድንበር ሊያልፉ አይችሉም ብሎ ጥያቄ ነው። ማለት የፈለግከው አልገባኝም፣ ግን እንደው የመሰለኝ ምናልባት ሰውየው ጡፈይል ምን እንዳላቸው እናንተም ጥሩ ሰዎች ነበራችሁ እንዲህ እንዲህ ባታረጉ ኖሮ ብሎ ሐቁ ያለባቸውን ችግር ብቻ የነገራቸው ከዛ በላይ አልሄደም ማለት ከሆነ ትክክል ነው። የሌለባቸውን አልጫነባቸውም። እኛ እነሱን ለመኻለፍ ስንል ውሸት የሌለባቸውን መጫን አይቻልም። ምክንያቱም አላህ Subhanahu Wa Ta'ala ምን ስላለ ወላ የጅሪመነኩም ሸነአኑ ቀውሚን አን ሰዱኩም ዐኒል መስጂዲል ሐራሚ አን ተዕተዱ ብሏል። የነዛ የመጥፎ ሰዎች ጥላቻ እንዳይገፋፋችሁ ድንበር እንድታልፉ መልካም ነገርን ብቻ በመልካም ነገር ተባበሩ፣ መልካም ነገር ስሩ ብሏል። ስለዚህ ድንበር ማለፍ አይቻልም፣ ወለው በጠላን ሰው ላይ ማለት ነው። ማለት በመጥፎ ሰዎች ላይ አልዋሽባቸውም፣ ያላሉትን ያላረጉትን ያረጋሉ ብለን አንቀባጠርም። የሚያረጉትን ብቻ ነው የምንናገረው። እንደገና አንሳደብም። አላህ እንዳትሳደቡ አማልክቶቻቸውን ብሏል። ወላ ተሱቡ الذين يدعون ብሏል። እነዛ የሚያመልኳቸውን ከአላህ ውጪ አትስደቡባቸው። ለምን እናንተንም መልሰው አላህን ይሰድቡባቸዋል። ፈየሱቡላህ አድወን ቢገይሪ ዒልሚን ስላለ ማለት ነው። ስለዚህ እንዲህ ማለት ከሆነ ትክክል ነው። እኛ የሰዎች ጥላቻ ከእውነትን ከመናገር ፍትሃዊ ከመሆን አይገድበንም፣ ወይም እነሱ ላይ አንለጣጠፍም የሌለባቸውን። ይሄ አድል ነው። አላሁ አዕለም። እሺ ሰዓት የለም። الحمد لله رب العالمين والصلاة والسلام على رسوله.